ናሁ ወልድከ።
እንደምን ዋላችሁ ተመልካቾቻችን። ይሄ ኤማሁስ ጥያቄና መልስ መርሃ ግብራችን ነው። በኤማሁስ ጥያቄና መልስ እንደ ወትሮው ከተመልካቾቻችን የደረሱትን ጥያቄዎች የምንመለከትበት መርሃ ግብር ነው። በዚሁ መሰረት ዛሬ አንድ የደረሰንን ጥያቄ እንመለከታለን ማለት ነው። እንግዲህ ዛሬ የደረሰን ጥያቄ ከነገረ አበው ጋራ የተያያዘ ጥያቄ ነው። አባቶቻችንን እንዴት አድርገን እናጥናቸው የሚል ጥያቄ ነው። በዋናነት በውስጡ አሁን ያለውን በተለይ ከአባቶች ጋር የተያያዘ ያሉትን አንዳንድ ውዝግቦች ለማንሳት የሞከረ ነው። መጻሕፍትን፣ የአባቶችን መጻሕፍት፣ የጻፉትን መጻሕፍት መሸምደድ ብቻ የአባቶች ተማሪ ያሰኛል ወይ የሚል አንድ አባባል አለው ጥያቄው ውስጥ መሀል ላይ። ዞሮ ዞሮ እንዴት ነው አባቶችን ልናጠና የሚገባው የሚለውን ርዕስ ብንሰጠው የጥያቄው መንፈስ የሚወክል ይመስለኛል። እንግዲህ አበው ማን ናቸው የሚለው ነገር ያው ቀዳሚ ነገር ነው። አባቶች ብለን ስንናገር ስለነማን ነው እያወራን ያለ ነው የሚለውን ማሰብ ያስፈልጋል። እንግዲህ ሁላችንም እንደምንረዳው አባቶቻችን ብለን ስንናገር የእምነት አባቶች፣ የቤተ ክርስቲያን አበው አባቶች፣ ቅዱሳን ሐዋርያት፣ ቅዱሳን መነኮሳት፣ ጳጳሳት እነዚህን እንደሆነ በጠቅላላው ብዙ አካላትን የሚያጠቃልል እንደሆነ እናውቃለን። ነገር ግን ከጥያቄው ተከትለን ስንሄድ በተለይ ከአስተምህሮ ጋር የተያያዘ ስለሆነ መጀመሪያው ሚሊኒየም አካባቢ ላይ የነበሩ አባቶች ጋር ትኩረት ያደረገ ቢሆንም ግን ከዛም በኋላ በቤተ ክርስቲያን መምህርነት የምናውቃቸውን እና የምናከብራቸው አባቶቻችንን እነሱንም የሚያጠቃልል ነው። መነሻ አድርገን ሐዋርያትን ማንሳት እንችላለን። ለምን? ከሐዋርያት ቀጥሎ የተነሱ አባቶች ስለሆኑ የእነሱን እምነት የእነሱን ሕይወት አስተምህሮ ያስከተሉ ስለሆኑ አበው ከሐዋርያት ጀምሮ የነበሩ በኋላ ላይ የተነሱ ሐዋርያውያን የምንላቸው እነ ቅዱስ አግናጤዎስ፣ እነ ፖሊካርፐስ፣ በኋላ ላይ እነ ኢሬኔዎስ እያለ የምንጠቅሳቸው የቤተ ክርስቲያን አባቶች እነዚህን ሁሉ የሚያጠቃልል ነው። እንግዲህ ዋናው መስፈርት ቅድም ለመጥቀስ እንደሞከርኩት ሐዋርያዊ የሆነውን እምነት፣ ሐዋርያዊ የሆነውን ሕይወት፣ አስተሳሰብ፣ ተስፋ ይህንን ገንዘብ ያደረጉ የወረሱ አባቶች ስለነሱ እያወራን እንደሆነ ማሰብ ያስፈልጋል። ለዚህ እንግዲህ ትውፊት የሚለው ቃል ሁል ጊዜ ኦርቶዶክሳዊ በሆነው ውይይት ውስጥ እና አስተምህሮ ውስጥ ይመጣል። ትውፊት ብለን የምንጠቅሰው ይህንን የምናወራውን ነገር የሚወክልልን ነው። ያው ትውፊት በሌላ ቋንቋ አጠቃቀም ላይ ለሌላ purpose ይውላል። በተለይ የተጻፈውን ነገር በጽሁፍ ያልተጻፈውን ደግሞ በትውፊት አድርጎ የማቅረብ በቋንቋ ወይም በስነ ጽሁፍ እንደዚህ አይነት አገላለጥ አለው። ግን በነገረ መለኮት theologically ስናወራ ትውፊት ብለን ስንናገር ቅዱስ ጳውሎስ እንደተናገረው ከመጀመሪያዋ ቤተ ክርስቲያን ከቅዱሳን ሐዋርያት አባል ከሆኑባት ቤተ ክርስቲያን ስለተረከብናቸው ስለወረስናቸው ነገሮች የሚጠቁም ነው። የተቀበልነው የሚለውን ነገር ትውፊት ከመቀበል ጋራ እና ከማቀበል ጋራ የተያያዘ ነው። ስለዚህ የተቀበልናቸው ነገሮች የሚወክል በጣም ክብር ያለው ትልቅ ጽንሰ ሐሳብ ውስጡ ያለ ቃል እንደሆነ መረዳት ያስፈልጋል። እና ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 እና አንደኛ ቆሮንቶስ ምዕራፍ 15 ጋራ እሱ የተቀበላቸውንና ለሚያስተምራቸው ሰዎች የሚያቀብለውን ነገር ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ላይ እንደምናነበው እዛ ስለ ስጋው ወደሙ የሚያስተምርበት በወቅቱ በቆሮንቶስ ቤተክርስቲያን የነበረውን ከዚህ ጋር የተያያዘ የጌታን ስጋ የጌታን ደም ከማቀበል ከመቀበል ጋር የተያያዘ የነበረውን ችግር የጻፈበት ነው። አንደኛ ቆሮንቶስ ምዕራፍ 11 እዛ ላይ ዝርዝር ነገሮችን ለቆሮንቶስ ምዕመናን ከጻፈላቸው በኋላ የተናገረው አንድ ነገር አለ። ምን ይላል? ለእናንተ ደግሞ አሳልፌ የሰጠሁት እኔ ከጌታ ተቀብያለሁ ይላል። ጌታ በምሴተ ሐሙስ በተያዘባት ዕለት ስጋውን ደሙን ለደቀ መዛሙርቱ እንጀራውን ቆርሶ ይሄ ስለ እናንተ የሚቆረሰው ደሜ ነው፣ ወይኑንም ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ የሰጣቸውን።
እኔ ተቀብያለሁኝ፣ ይህንን የተቀበልኩትን ለእናንተም የማቀብላችሁ ይህንን ነው፣ ይህንን ነው የምነግራችሁ። ይህንን ማዕድ ማዕከል ያደረገ ሕይወት እሱን ነው የማቀብላችሁ። ስለዚህ ስለ ቅዱስ ቁርባን ስለ ስጋው ደሙ ስነግራችሁ ስጋው ደሙን ከጌታ ስለተቀበልኩ ነው ይላል። አንድ ምዕራፍ 15 ላይ ስንመጣ ስለ አስተምህሮ ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ ስለ ትንሣኤ የተጻፈ ነው። ያ ምዕራፍ ብዙዎቻችሁ እንደምታውቁት ክርስቶስ ስለ ኃጢአታችን ሞተ ተቀበረም የሚለውን መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረ የሚለውን እኔ ደግሞ የተቀበልኩትን ይላል። ይህንንም ራሱ እምነት ማለት ነው። ክርስቶስ መጻሕፍት እንደሚል ሞተ ተቀበረ የሚለውን ተቀብያለሁ። ስለዚህ ይህን የተቀበልኩትን ነገር እሰጣችኋለሁ። ጌታ በምሴተ ሐሙስ የሰጠውን ቅዱስ ሥጋውን ክቡር ደሙን ተቀብያለሁ። ይህንን የተቀበልኩትን ደግሞ እሰጣችኋለሁ። ስለዚህ ቤተ ክርስቲያን ቅዱሳት መጻሕፍት ላይ ያለውን እውነት በመተርጎም በማመን ጌታ በተያዘባት ሌሊት የሰጠውን ቅዱስ ሥጋውን ክቡር ደሙን ለደቀ መዛሙርቱ በኋላ ላይ ዓርብ ላይ ያየውን መስቀል ላይ ያየነውን ሥጋውንና ደሙን ይህንን ቤተ ክርስቲያን በማቀበል አማኝ ለሆነው በሙሉ በማቀበል ከዛ አካል ተሳታፊ እንዲሆን ከዚያም ደግሞ መጻሕፍቱ የተተረጎሙበትን ምስጢር በመያዝ ያንንም ደግሞ ለአባላቶቿ በማቀበል ሁለቱን በማቀበል ቅዱስ ጳውሎስ እኔ ጋር ደርሰዋል ይላል ማለት ነው። ስለዚህ ይህንን ነው ከሐዋርያት ከጌታ ወደ ቅዱስ ጳውሎስ፣ ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች፣ ከቆሮንቶስ ሰዎች እያለ አሁን ያለችው ኦርቶዶክሳዊት ቤተ ክርስቲያን የተቀበለችው ይህንን እምነት የመጻሕፍትን ምስጢር እምነት በዘመኑ የተገለጠውን ከእንደገና የዛ የምስጢር ማዕከል የሆነውን የአምላክን ስጋና ደም መሰረት የሆነውን የቤተ ክርስቲያን መሰረት የሆነውን እሱን ለተከታይ በቀጣይ ዘመን ለምትመጣው ቤተ ክርስቲያን ለሚመጣው ምዕመን የምታስተላልፈው ይሄ ነው። ይሄንን ነው ትውፊት የምንለው። መቀበል አለው፣ ማቀበል አለው። ቅዱስ ጳውሎስ እንደሚገልጸው ሁለቱንም ስጋው ደሙንም የመጻሕፍትንም ትርጓሜ መቀበል አለው፣ ከእንደገና ደግሞ ማቀበል አለው። መቀበል ከበፊቱ ነው፣ ማቀበል ደግሞ በኋላ ላለው ነው። እነዚህ ሁለቱን የተቀበሉ የመጻሕፍቱ ምስጢር ላይ የጻፉ ከእንደገና ደግሞ ይሄ ስጋው ደሙ የሚከብርበትን ስርዓተ አምልኮ የጻፉ ናቸው። የቤተ ክርስቲያን አበው የተቀበሉ ናቸው። ተቀብለው ጽፈዋል። ቅዱስ ዮሐንስ አፈወርቅ ስንል ብዙ የመጻሕፍት ትርጓሜን ጽፏል። ለምን ሞተ ተቀበረ መጽሐፍ እንዲል የሚለው ቅዱስ ጳውሎስ የተቀበለውን እሱም ስለተቀበለ ማለት ነው። እዛው ቤተ ክርስቲያን ውስጥ ስላለ የመጻሕፍትን ትርጓሜ ጽፏል። የመጻሕፍትን ትርጓሜ መጻፍ ብቻ ሳይሆን ከጌታ የተቀበልኩትን የምሴተ ሐሙሱን እራት ብሎ ቅዱስ ጳውሎስ እንደተናገረ ይሄ የሚከብርበትን ቅዳሴ ጽፏል። ቅዳሴ ዮሐንስ አፈወርቅ አለ፣ ቅዳሴ ባሲሊዮስ አለ፣ ጽፈዋል። የቤተ ክርስቲያን ሕይወቷን የምንለው ይሄ ነው። እምነቷ የምንለው ትርጓሜውን ነው። ስለ ሁለቱ በጣም በስፋት የጻፉ ናቸው የቤተ ክርስቲያን አበው። አትናቴዎስ ብንል፣ ባሲሊዮስ ብንል፣ ሳዊሮስ ብንል የቤተ ክርስቲያን አባቶች እነዚህ ናቸው። ስለዚህ አበው ማን ናቸው ስንል ቅዱስ ጳውሎስ በተቀበለበት መንገድ የተቀበሉ፣ ቅዱስ ጳውሎስ እንደጻፈው የጻፉ፣ ለቤተ ክርስቲያን ብዙ ስራ የሰሩ እነዚህን ቅዱሳንን ነው እያወራን ያለ ነው። ቁጥራቸው ብዙ ነው። ይህንን ማስተዋል ያስፈልጋል። እንደኖሩበት ሀገር እንደ ሀገሩ ቋንቋ የጻፉበት ቋንቋም ይለያያል። በላቲን ቋንቋ በወቅቱ የጻፉ አሉ። እነዚህ የላቲን አበው እንላቸዋለን። በወቅቱ በስፋት ሲነገር የነበረውን የግሪክ ቋንቋ ተጠቅመው ትርጓሜውንም ቅዳሴውንም የጻፉ አሉ። የግሪክ አበው በጻፉበት። እንደ ቅዱስ ኤፍሬም ደግሞ በሶሪያ ቋንቋ የጻፉ አሉ፣ የሶሪያ አበው። እንደ ቅዱስ ያሬድ በግዕዝ የጻፉ አሉ፣ የእኛ አባቶች። በአረብ ቋንቋ የጻፉ አሉ፣ የአረብ አበው ብለን እንናገራለን።
ሁሉም አባቶች የጻፉበት ቋንቋ ቢለያይም አባት ተብሎ የሚገለጡበትን ነገር ግን የሚያገኙት ቅድም ካልነው መስመር ነው። ቅድም ካልነው መሰረታዊ ነገር ነው። አባትነታቸውን የሚገልጥ ነገር የምናገኘው ልክ ቅዱስ ጳውሎስ ባለው መልኩ መሰረት ማለት ነው። እንግዲህ አሁን እዚህ ጋር ስንደርስ የምናገኛቸው ብዙ መጻሕፍት ይኖራሉ። በላቲን የተጻፉ፣ በግሪክ፣ በግዕዝ፣ በሶሪያ፣ በአረብኛ የተጻፉ ብዙ መጻሕፍት አሉ። በወቅቱ የነበረውን የመጻሕፍት ትርጓሜ ብቻ ሳይሆን በወቅቱ የነበረውን የቤተ ክርስቲያንን ችግር የታገሉበት፣ በወቅቱ የተነሱ መናፍቃንን የተከራከሩበት፣ የረቱበት፣ የጻፏቸው ጸሎቶች አሉ። ስርዓት አምልኮ የሚፈጽምበት ቅዳሴ ጽፈዋል። ብዙ ናቸው የተጻፉት በእነዚህ አበው የተጻፉ መጻሕፍት። ስለዚህ አበውን ስንል እነዚህን አበው እንደሆነ ማሰብ ያስፈልጋል። የጻፉት ነገር ብዙ እንደሆነ ማወቅ ያስፈልጋል። እሱም ብቻም አይደለም፣ የጻፉበት መንገድም ይለያያል። የግሪክ አባቶች የጻፉበት መንገድ ከሶሪያ አባቶች ከጻፉበት መንገድ ይለያል። የግሪክ አባቶች በዋናነት በወቅቱ የነበረው የግሪክን አካሄድ፣ ቋንቋውን፣ ባህሉን የፍልስፍናውን መስመር በተከተለ ትንታኔ ባለበት ገለጻ ባለበት መልኩ የጻፉ ናቸው። ወደ ሶሪያ አባቶች ጋር ስንመጣ ደግሞ የሶሪያን ጥበብ የሚያሳይ ነው። More ግጥም መሰረት ያደረገ፣ ስዕላዊ አገላለጽን መሰረት ያደረገ፣ ቋንቋው ብቻ ሳይሆን የሚከተሉት የጻፉበት መንገድም እንደሚጻፍበት ቦታ ይለያያል። እኛ ጋር ስንመጣ የእኛም አባቶች ቅዱስ ያሬድ እንዴት አድርጎ ነው የጻፈው? አብዛኛዎቹ ለስርዓት አምልኮ በሚሆኑ ለምስጋና በሚሆኑ አይነት መልኩ ነው የጻፈው። ያንኑ ትውፊት፣ ያንኑ የመጻሕፍት ምስጢር፣ ያንኑ የስርዓት አምልኮ ማዕከል የሆነውን ነገር ጸሎቱን የጻፈበት መንገድ ለስርዓት አምልኮ ሊፈጸም በሚችል የምስጋና ሊሆን በሚችል አይነት መልኩ ነው የጻፈው። አባ ጊዮርጊስ ዘጋስጫ የጻፈበት መንገድ እንደዚህ አይነት ነው። ይሄ የእኛ ትውፊት የእኛ አካሄድ ነው። ቅድም እንዳልኩት ወደ ግሪኮች ስንሄድ ቅዱስ አትናቴዎስ የጻፈበት፣ ባሲሊዮስ ዘቂሳሪያ የጻፈበት መንገድ ስንመለከት ደግሞ ያንኑ በወቅቱ የነበረውን እነሱ የነበሩበትን ባህል ያሳያል። ስለዚህ እነዚህ ነገሮች ለእኛ ምን ይነግሩናል ነው። ወደ ጥያቄው ስንመለስ አባቶችን እንዴት እናጥናቸው ወደሚለው ጥያቄ ስንመጣ በመጀመሪያ ደረጃ አባቶች ብለን ስንናገር ስለነማን እያወራን እንደሆነ መጀመሪያ መረዳት ያስፈልጋል። ክፍፍል ልናደርግ አንችልም። የሚለያዩበት የተወሰነ ነገር ቢኖርም በመሰረታዊነት የቤተ ክርስቲያን አባት ባስባላቸው ጉዳይ ላይ ልዩነት የለም። ለዚህ ነው ቤተ ክርስቲያን በጉባኤቶቿ ሳይቀር አባቶችን ርቱዓን አበው ብላ ትወስናለች። አባ ገሌ ርቱዕ አበው ነው፣ ኦርቶዶክሳዊ አበው ነው ብላ ትወስናለች። መሰረታዊ በሆኑ ነገር ሊለዩ አይችሉም። ይሄንን ማወቅ ክፍፍል ልናደርግ አቧድነን ግራና ቀኝ በአባቶች ልንጣላ አንችልም። አይፈቅድልንም። የነሱ ባህሪ የነሱ ታሪክ ከነሱ የምናየው የምናገኝበት መንገድ ራሱ አይፈቅድም። ይህ ስህተት ነው፣ ትክክል አይደለም። ሁለተኛ ነገር የተሰራው ስራና ቅድም ባልኩት መልኩ የተሰሩበት መንገድ ሰፊ መሆኑንም መገንዘብ ያስፈልጋል። ስለዚህ ይሄ ምንድን ነው ለእኛ የሚያመጣው የቤት ስራ ደቀ መዝሙር መሆንን ነው። ብዙ የምናጠናው ነገር አለ፣ ብዙ የምንማረው ነገር አለ። አንድ በግዕዝ ቋንቋ የተጻፈን ድርሳን የቅዱስ ያሬድን የምናጠናው ነው። በመጀመሪያ ደረጃ አጥንተነው መግባባታችንን መተማመን አለብን። እሱ ላይ መከራከር ከመጀመር በፊት ቅዱስ ቄርሎስ የጻፈውን ያውም ደግሞ ከእናት ቋንቋው ከግሪክ ወደ እንግሊዝኛ የመጣውን ነገር እሱ ላይ ለመደባደብ እሱ ላይ ተቧድኖ ጸብ ለማምጣት መጀመሪያ ደረጃ የቅዱስ ቄርሎስ ድርሳናትን ቅዱስ ቄርሎስን መጀመሪያ ማጥናታችንን መተማመን አለብን። ይሄ ነው የአበውን ሕሊና ማግኘት የአበውን አእምሮ ማግኘት የሚባለውን ቃል በቀላሉ መውሰድ የለብንም። ብዙ ጊዜ ያው አቅለነው ስለምንመለከት ማለት ነው። ብዙ ስራ ይጠይቃል፣ ብዙ ድካም ይጠይቃል። ስለዚህ የምናጠናበት መንገድ መጀመሪያ ለማጥናት ፈቃደኝነትን ከመግለጥ የሚጀምር ይሆናል። እንደ ቋንቋዎቹ እንደተጻፉበት መንገድ ብዛት ለዛ የሚመጥን ዝግጅት ያስፈልጋል። ትልቅ ፕሮጀክት ነው። ትልቅ ስራ ነው። ትልቅ ስራ ነው።
አቋም ይዘን የምንከራከርበት ደረጃ ላይ ደርሰናል ብዬ እኔ አላምንም። ገና ነን። ለዚህ ነው ክርክሮቹም የሚጥሙ የማይሆኑት። ድርቅ ያለ እንዲህ አይነት ቦታ ላይ እንዲህ አንብቤ ያለው የሚል ከዛ ያለፈ ምንም ትርጉም የሌለው ወይንም ደግሞ በተለይ በእኛ በሊቃውንቱ በመጻሕፍት መምህራኑ በሊቃውንት መጻሕፍት መምህራኑ በኩል ደግሞ በጭፍኑ ሙሉ ለሙሉ ያንን ነገር ማስወገድ፣ ከዚህ ተነስቶ የሚነበቡ ሌሎች መጻሕፍትን በጥርጣሬ ማየት፣ አንባቢዎችንም በጥርጣሬ ማየት የሚመጣው ይህንን ስፋት ካለመረዳት ነው። ስለዚህ መጀመሪያ ላይ አበው የሚለውን ማወቅ አለብን። ምን እየፈለግን እንደሆነ፣ እነማንን እየጠቆምን እንደሆነ። ሁለተኛ የስራቸውን ስፋትና የስራቸውን መልክ ማወቅ ያስፈልጋል። በፊት በግሪክ ቋንቋ ብቻ ይገኙ የነበሩ መጻሕፍት አሁን ወደ እንግሊዝኛ ቋንቋ ተተርጉመው፣ በግዕዝ ብቻ ይገኙ የነበሩ ወደ አማርኛ በተሻለ መጠን ከበፊቱ accessible ሆነዋል። ሊነበቡ የሚችሉበት እድል ተፈጥሯል። ሰፊ ስራ ይቀራል። በዚህ ጉዳይ ላይ ብዙ ስራዎች አሉብን፣ መስራት አለብን። የተሰሩትንም ወደፊት የሚሰሩትንም የበለጠ ማጥናት ደግሞ ያስፈልጋል። ከአስተምህሮ፣ ከታሪክ፣ ከቤተ ክርስቲያኗ ታሪክ አንጻር፣ ቤተ ክርስቲያን ካለፈችበት ነገር በየቦታው የሚለያይ ነገርም ስላለው ከዛ ከዛ አንጻር ሰከን ብሎ በትዕግስት ማንበብ መጀመሪያ ላይ ይጠይቃል። በተለይ የግዕዙ ውርሳችን በዛ ያለው ሀብት ምንም የሚያጠራጥር አይደለም። ያለው ሀብት በጣም ሰፊ ነው። ያንን ግን እንዴት አድርገን ነው አሁን ያለውን ትውልድ ልናንጽ የምንችልበት፣ የተረከብነውን ነገር ደግሞ ወደ ዘመኑ ቋንቋ ልንቀይር የምንችልበት፣ ወደ ዘመኑ ቋንቋ ብቻ ሳይሆን ወደ ዘመኑ አስተሳሰብ እንዴት አድርገን ነው ልናመጣ የምንችለው? ብዙ ብዙ ሰፊ ስራዎች አሉ። አሉ እንዲህ ይላል፣ እገሌ እንዲህ ብሏል፣ እገሌ ደግሞ እንደዚህ አይልም የሚለው ክርክር ብዙ የሚረባ አይደለም። በዛ መንፈስም የሚጠኑ ስላልሆኑ ማለት ነው። ስለዚህ አበውን ስናጠና የሚያስፈልገው ትልቁ ነገር ይሄ ትዕግስት ያስፈልጋል። ትዕግስት ያስፈልጋል። ሰፋ ያለ ንባብ ይፈልጋል። ሰከን ያለ ውይይት ይፈልጋል። አሁን ቤተ ክርስቲያን ውስጥ ካለው ስርዓት አምልኮ ጋር ማዋሃድ ያስፈልጋል። የቤተ ክርስቲያን መሰረታዊ አስተምህሮ ጋር የምናነባቸው ነገሮች ውህደታቸውን ማየት ይፈልጋል። የምናደርጋቸው ነገሮች ከየት እንደመጡ እንደ ምንጭ ወደኋላ ሄደን ከመጻሕፍቱ የምናይበት መሆን ይገባዋል። በብዙ መልኩ በንዋያተ ቅድሳቱ፣ በቤተ ክርስቲያን ስነ ህንፃው፣ አርኪቴክቸሩ፣ በዚህ ሁሉ የምንመለከታቸው ነገሮች ዋናውን አስተምህሮ የቤተ ክርስቲያንን መልእክት ሊያስተላልፍ በሚችል መልኩ እንዴት አሁን የደረሰበት ደረጃ ላይ ደርሷል የምንለውን የምናይባቸው እነዚህ መጻሕፍት ናቸው። ከመናፍቃን ጋር የነበረው ክርክር ምን ነበር ምክንያቱ? ከነገስታቱ ጋር የነበረው ጸብ ምን ነበር ምክንያቱ? ያንን እንዴት አድርገው አለፉት? ምን አይነት ቀኖና ሰሩ? ምን አይነት ስርዓት ሰሩ? እጅግ ሰፊ ነው የአበው ጥናት፣ እጅግ ሰፊ ነው። ስለዚህ በአክብሮት መያዝ ይፈልጋል። በአክብሮት መያዝ፣ መማር፣ ማጥናት፣ መወያየት፣ ጉዳዩን የበለጠ ለመረዳት የበለጠ መትጋት ያስፈልጋል። ጠያቂያችን እንዳለው አንድ አባት የጻፈውን ነገር እንዳለ ቃል በቃል ሸምድዶ በዛ ጉዳይ ላይ እንደ አቋም መግለጫ ወይንም ሌላውን እንደ ማጥቂያ ሲሆን ትምህርቱ የነገር አበው ጥናት ሊሆን አይችልም፣ በፍጹም ሊሆን አይችልም። መንፈሱም ያንን አይነት አጠናን የሚፈቅድልን አይደለም፣ አባቶች ጋር የምናገኘው ነገር ማለት ነው። ስለዚህ በጣም ሰፊ ነገር እንደሆነ ከግምት ውስጥ ማስገባት ያስፈልጋል። በዚህ መልኩ ነው መጠናት ያለበት። ይህንን ከኛም ትውፊት ማየት እንችላለን። ከኛ አባቶች መጻሕፍትን በአክብሮት ነው የሚያዩት። በአክብሮት እያንዳንዱ አበው የሰጠውን አስተያየት አንዱን ጥለው አንዱን አያነሱም። በሁለቱም ውስጥ ያሉትን ጥበባት ለማየት ይሞክራሉ። ለማስተላለፍ የፈለጉትን መልእክት ያያሉ። የአንድምታ ትርጓሜያችን አንዱ መገለጫው ይሄ ነው። ዝም ብለው አንደኛውን አይወዱም፣ ዝም ብለው አንደኛውን አይኮንኑም። ዋናውን አስተምህሮ እስካልተቸ እስካልነቀፈ ድረስ ማለት ነው። በሰፊ ነው የሚመለከቱት። የሰሙትን ነገር በሰፊው ነው የሚያዩት። ዋናው መቃኛው ኦርቶዶክሳዊ ትውፊትና ኦርቶዶክሳዊ አስተምህሮ፣ እምነት፣ ሕይወቱ እስከሆነ ድረስ የአበው ጽሑፍ በየትኛውም ቋንቋ ይጻፍ፣ በየትኛውም የተጻፈበት መንገድ ይጻፍ ለመረዳት ቀላል ነው የሚሆነው። ዋናው ቅኝቱ ግን መኖር አለበት። የምናነብበት ቅኝት ምንድን ነው? የምንረዳበት መንፈስ ምንድን ነው? የምንመለከታቸው ነገሮች ምንድን ናቸው? የታየ ትንንሽ ልዩነትንም ሁሉ ደግሞ የልዩነት ሀሳብ ልናደርገው አንችልም። አንዱ አባት ከሌላ አባት ሙሉ ለሙሉ uniformly ሀሳብ ለሀሳብ ይገጥማል ማለት አይደለም። መሰረታዊ ከምንላቸው ነገሮች ለየት ባሉ አንዳንድ ጉዳዮች ላይ ስርዓትን፣ ቀኖናን ይህንን በመሳሰሉ ነገሮች ላይ የምናያቸው ልዩነቶች አሉ። ኃይለኝነት ላይ፣ ለዘብተኝነት ላይ የምናያቸው ልዩነቶች አሉ። እነዚህን ነገሮች ከግምት ውስጥ ያስገባ ሰፊ ጥናት ነው እና ጥንቃቄ ይፈልጋል። ጥያቄውን ያነሳው ሰውም ጥሩ ነገሮችን ተመልክቷል ብለን እናስባለን። ነገረ አበውን ስናጠና ይህን እንድናስብ በመጠቆም የዛሬውን በዚህ ላይ ላብቃ።
ናሁ ወልድከ